ጠቅላይ ሚኒስትር አብይ አህመድ በነገው ዕለት ለሕዝብ ተወካዮች ምክር ቤት አባላት በወቅታዊ ሀገራዊ ጉዳዮች ላይ ማብራሪያ ይሰጣሉ ተብሎ ይጠበቃል።
ጠቅላይ ሚኒስትሩ በወቅታዊ ሀገራዊ ጉዳዮች ላይ ከሕዝብ ተወካዮች ለሚነሱላቸው ጥያቄዎችና አስተያየቶች ማብራሪያና ምላሽ እንደሚሰጡ ምክር ቤቱ ያስታወቀ ሲሆን የጠቅላይ ሚኒስትሩን ማብራሪያና ምላሽ ሁሉም የህብረተሰብ ክፍሎች በቀጥታ መመልከት እንደሚችሉ ኢቢሲ ዘግቧል።
የህዳሴ ግድብ መገንባቱ ሱዳንና ግብፅን ከፍተኛ ለሆነ የውሃ እጥረት ይዳርጋል እየተባለ የሚናፈሰውን አሉባልታ ያጠራ መሆኑን የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ተናገሩ።
የታላቁን ህዳሴ ግድብ ከበርካታ ውዝግብ በኋላ በትላንትናው ዕለት ኃይል ማመንጨት የጀመረ መሆኑ የሚታወቅ ሲሆን ግድቡ ሙሉ ግንባታው ተጠናቆ በሙሉ አቅሙ ኃይል ማመንጨት ሲጀምር ከአፍሪካ ትልቁ ኃይል ማመንጫ እንደሚሆንም ተገልጿል።
ግንባታው ከተጀመረበት ከ2003 ዓ.ም ጀምሮ ሱዳንና ግብጽ ለከፍተኛ ውሃ ጥም የሚዳርግ ፕሮጀክት ነው የሚል አሉባልታ ይናፈስ እንደነበር የሚታወስ ሲሆን ኢትዮጵያ ከታላቁ ህዳሴ ግድብ የኤሌክትሪክ ኃይል ማመንጨት ብትችልም ወደ ተፋሰሱ ሀገራት የሚሄደው ውሃ ግን መጠኑን ሳይቀንስ ፍሰቱ እንደቀጠለ መሆኑን ኢትዮጵያ በተደጋጋሚ መግለጿ ይታወቃል።
ጠቅላይ ሚኒስትር አብይ አህመድ በትላንትናው ንግግራቸው የአዲስ ዘመን ጅማሮ ያሉትን የህዳሴ ግድብ ኤሌክትሪክ ኃይል ማመንጨት በግብጽና ሱዳን ላይ አንዳችም የውሃ መጠን ማነስ ሳይከሰት ኃይል ማመንጨት መቻሉን ገልጸዋል ሲል አፍሪካ ኒውስ ዘግቧል።
በተመሳሳይ ዜና የታላቁ የኢትዮጵያ ህዳሴ ግድብ ከበርካታ ውጣ ውረድ በኋላ ትላንት እሁድ የካቲት 13 ቀን 2014 ዓ.ም በይፋ ኃይል ማመንጨት ጀምሯል። ይህንን በተመለከተ በተለያዩ የዓለማችን ሀገራት የሚገኙ ታዋቂ ሰዎች ይፋዊ በሆነ የማህበራዊ ትስስር ገጻቸው የተለያዩ መልእክቶችን አጋርተዋል።
የቀድሞ የአሜሪካ አምባሳደር በኢትዮጵያ ቲቦር ናዥ የኢትዮጵያ የህዳሴ ግድብ ኃይል ማመንጨት ጀምሯል። የግድቡ መጠናቀቅ ጥያቄ ውስጥ የሚገባም አይደለም። ሶስቱ ሀገራት ማለትም ኢትዮጵያ፣ ሱዳንና ግብጽ ለጋራ ጥቅም ስምምነት ላይ መድረስ አለባቸው ሲሉ አስተያየታቸውን በትዊተር ገጻቸው ላይ አስፍረዋል።
የምጣኔ ሀብት ባለሙያው ዘመዴነህ ንጋቱ በበኩላቸው በአፍሪካ ትልቅ የሆነው የታላቁ ህዳሴ ግድብ 375 ሜጋዋት ኃይል ማመንጨት ጀምሯል። 5 ቢሊዮን ዶላር የሚፈጀውና 5150 ሜጋዋት የሚያመነጨው ይህ ግድብ ሙሉ በሙሉ በኢትዮጵያውያን ገንዘብ የተገነባ ነው ሲሉ ገልጸዋል።
ትውልደ ኢትዮጵያዊቷ ሄርሜላ አረጋዊ ደግሞ የታላቁ የህዳሴ ግድብ ኃይል ማመንጨት ኢትዮጵያ ወደፊት እንድትራመድ ቁልፍ ሚና የሚጫወት ነው፣ ከዚህ በኋላ የጨለማ ጊዜያት የሉም ስትል በትዊተሯ አስፍራለች።
በደቡብ አፍሪካ የዩኒቨርሲቲ ፕሮፌሰር የሆኑት ካርሎስ ሎፔዝ ታላቁ የኢትዮጵያ ህዳሴ ግድብ በቀጠናው አከራካሪ የሆነ የኃይል ማመንጫ ፕሮጀክት ቢሆንም ትላንት ኃይል ማመንጨት ጀምሯል። እንደዚህ አይነት ታላላቅ ፕሮጀክቶችን ያለማንም ድጋፍ የምትገነባውን ሀገር ኢትዮጵያ ልናደንቃት ይገባል ብለዋል።
ለሶማሌ ክልል 50 ሜትሪክ ቶን መድኃኒቶችን፣ የሕክምና እቃዎችንና የአልሚ ምግቦችን ድጋፍ አድርጌያለሁ ሲል የዓለም የጤና ድርጅት ገልጿል።
በጎዴና ጅግጅጋ ከተማ በድርቅና በተለያዩ ወረርሽኞች የተጎዱ በሚሊዮን የሚቆጠሩ ሰዎችን ለመርዳት እንዲሁም በክልሉ የጨቅላ ህጻናት የአልሚ ምግብ ፍላጎትን ለማሟላት እንዲሆን ድጋፉን አድርጌያለሁ ሲል የተቋሙ የኢትዮጵያ ቢሮ በትዊተር ገጹ ያስታወቀ ሲሆን አሁን ላይ የቀረበው የመድኃኒት ድጋፍ ባለፈው ወር ለክልሉ ከተላለፈው የሕክምና ቁሳቁስ የቀጠለ እንደሆነም አስታውቋል።
እንደ ተቋሙ ገለጻ በዓለም ጤና ድርጅት የኢትዮጵያ ቢሮና በዓለም ምግብና እርሻ ድርጅት የሚታገዝ የኢፌዴሪ ጤና ሚኒስቴርና ግብርና ሚኒስቴር ከፍተኛ ልዑክ በሶማሌ ክልል ሸበሌ ዞን ጉብኝት እያደረገ ሲሆን ይህም በክልሉ ለተከሰተው ድርቅ አፋጣኝ ምላሽ ለመስጠት የሚያስችል ነውም ተብሏል።
በዓለም ጤና ድርጅት የኢትዮጵያ ቢሮ የክትትልና ፈጣን ምላሽ፣ ስነ ምግብ፣ የክትባትና የሎጂስቲክስ ባለሙያዎች በሶማሌ ክልል ላጋጠመው ድርቅ ለሚሰጠው ምላሽ ቀጥተኛ የቴክኒክ ድጋፍ በማድረግ ላይ እንደሚገኙም ተገልጿል።